ከፊት ሆነሽ ምስክርነቱን የምትመሪው አረጉዬ ቅዱስ ሚካኤል ከፊት ሆኖ ይምራሽ። ቅዱስ ሚካኤል ከፊት ከኋላ ሆኖ እየጠበቀ በእድሜ በዘመንሽ ሁሉ እሱ አይለይሽ። አሜን። ምስክርነትን ምሰጠው ለሰማዕቱ ለቅዱስ ማርቆሪዎስ ነው። ሁላችንም እውነት ለመናገር ቅዱስ ሚካኤል፣ ቅዱስ ገብርኤል እንደዚህ ሊቀ መላእክትን ነው እና ሰማዕታትን ብዙም እኔ አላቅም፣ ከእንደኔ ትመስሉኛላችሁ እና ሰማዕታትን ብዙ ጊዜ እኔ ብዙም አልጠራቸውም። ሰማዕቷ ቅድስት አርሴማ፣ ሰማዕቱ ቅዱስ ጊዮርጊስ፣ ሰማዕቱ ቅዱስ ማርቆሪዎስ እና እንደ ድንገት ነው ቲክቶክ ላይ ነው አባ ገብረ ኪዳን ሲያስተምሩ የሰማሁትና ሰማዕቱ ነበረ። የዛን ጊዜ ሰማዕቱ ቅዱስ መርቆሪዎስ አባቶች ገና ማርቆሪዎስ ብለው ሳይጨርሱ ገና ማ ሲጀምሩ ነው ሰምቶ የሚያደርግልን ብለው ሲያወሩ ያወራሉ አባቶች እንደዛ ይላሉ ሲሉ ሰምቼ እውነት ነው እስቲ ልሞክር ብዬ ነው የሞከርኩት። እውነት ለመናገር እውነት ነው አረጋገጥኩኝና የማይሆን ነገር ግን እዚህ ልናገር የማልችለው ብየዋለሁ። እኔ group ላይ እመሰክርልሃለሁ፣ ግን ጉዳዩን እንዲህ ነው ብዬ ልናገር አልችልም እና ለአንተ ነው የምነግርህ ብየዋለሁ። እና ሰምቶ የእውነት ስላደረገልኝ ሰማዕቱ ቅዱስ መርቆሬዎስ ለመጀመሪያ ጊዜ አይደለም ስሙን ስጠራው፣ በእርግጥ ብዙ ጊዜ ግን አልጠራውም እና ሰምቶ ስላደረገልኝ ያወያየቱን ሁሉ ሰምቶ ስለመለሰልኝ ሰማዕቱ ቅዱስ ማርቆሬዎስን እውነት ተጠቀሙበት። አባቶች እንዳሉት ነው። ገና ስሙን ጠርተን ሳንጨርስ ነው ፈጥኖ የሚደርሰው እና ብዙዎቻችን አልተጠቀምንበትም። ሰማዕቱ ቅዱስ ማርቆሬዎስ ሊቀ ሰማዕቱ እኔ መምህር ተስፋዬም ወልደ አማኑኤልም ገድሉን ሲናገሩ ሰምቼ በጥሞና ነበረ። እውነት ለካሱ ነበረ በአይምሮዬ ላይ ሲቀርጽልኝ የነበረው እያንዳንዱን በህሊና እያየሁት እንደ ፊልም ቀርጬው ነበረ ሳዳምጥ የነበረው። ስሰማ ነበረ ማለት ሳይሆን ሳዳምጥ ከልቤ ነበረ ማዳምጠውና ለካ እሱ በህይወት የሚሰራው ነገር ስላለ እኔን ወቂኝ ታሪኬን ስሚ ሲለኝ ነው፣ ገድሌን ስሚ ሲለኝ ነው እና ሰማዕቱ ቅዱስ ማርቆሬዎስ ለሁላችሁም ይድረስላችሁ፣ ተማጸኑት። የእውነት እኔ ምስክር ነኝ። ፈጣን የሆነ አስቸኳይ ነገር ሲደርስባችሁ ሰማዕቱ ቅዱስ ጊዮርጊስን ጠርጣችሁ ተማጸኑት። ገና ከመናገራችሁ ነው ተደርጎ የሚገኝላችሁና ስትሳሉም ያው እንደዚህ አመጣልሃለሁ እንደዚህ አደርግልሃለሁ ሳይሆን ገድሌን አነባለሁ፣ ገድሌን ገዝቼ ለቤተ ክርስቲያን እሰጣለሁ ወይ ስላድነሆን ለስጦታ እሰጣለሁ እንደዚህ ብላችሁ ወይ መልካህን አደርስልሃለሁ በሉትና እውነት ያው ከብር ጋር ከጥላ ጋር ከጧፍ ጋር ብዙም ክርስቶስም ከዛ ጋር ምንም እንትን የለውም ከኛ ጋራ ነውና ከምስጋና ጋር ከጸሎቱ ጋር ነው ምንድንበት ስለሆነ አመሰግናለሁ ስለሰማችሁኝ። ሰማዕቱ ቅዱስ መርቆሬዎስ ለእኔ ያደረገልኝ ለእናንተም ያደርግላችሁ። እኔን ኃጢአተኛዋን እውነት ጎስቋላዋን ሺህ ጊዜ የምበድለውን ግን ሰምቶ ከክርስቶስ ጋር አስታርቆ እንዲደረግልኝ ስላደረገ አመስግኑልኝ ልላችሁ ነው የመጣሁት። አመሰግናለሁ አረጉዬ።
እግዚአብሔር ይመስገን። በእውነት ደስ የሚል ምስክርነት ነው። ሁላችንም ጭምር እኔ ለምን እንደሆነ አላውቅም። በእርግጥ መላእክትን እስከ ቅዱስ ሩፋኤልን ጠራዋለሁ። ከዛ ውጭ ጠርቼ አላውቅም። እና አንድ ማን ነበረ በቅዱስ ሚካኤል ስም እሱን ነበረ ባለፈው ቅዱስ ሩፋኤል ቀጥሎ ያለው መልአክ ሲባል በቀን 27 የሚከበር ሱራኤል ነው ማን ነው? እሱን ብቻ ነበረ የሆነ ጊዜ የጠራሁት እንጂ እና ሌሎችን ብዙዎቻችን አንጠራም። እና በእውነት ላንቺ የደረሰልሽ ሰማዕቱ ቅዱስ መርቆሬዎስ ለሁላችንም እንደዚሁ ይድረስልን። አሁን በጠረሽበት ሰዓት በሕይወት ዘመንሽ ሁሉ ፈጥኖ ይድረስልሽ፣ ሕይወትሽን ኑሮሽን ይባርክሽ። በእውነት ይሄን ለሰማሽ ራማዬ ቃሌት ያሰማልን፣ ጸጋውን ያብዛልሽ እማዬ። እናመሰግናለን። እስቲ እግዚአብሔር ይመስገን በሉ። መልካም እግዚአብሔር የለም በቅዱስ ሚካኤል ስም እግዚአብሔር ይመስገን የለም የሚል የለም እንዴ?
ኧረ አለን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አሁን ነው የገባሁት እና እግዚአብሔር ይመስገን። ክብር ሁሉ ነገር ጠቅሎ ይውሰድ። እግዚአብሔር ይመስገን። አንደበታችን የከፈተን ለማመስገን ስለሆነ እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን። ላንቺ የደረሰን ለእኛም እንደዚሁ ይድረስልን። እሺ እኔ ጋር አንድ ምስክርነት አለ። ከዛም በኋላ ደግሞ እናንተ ሲገባላችሁ እኔ ስራ ላይ እንትን እላችኋለሁኝ ማለት ነው። እሺ የጌታችን ምስክርነት እንዲህ ይላል። አንድ ላውጣው ጽፌ ስለሚ ጌታችን ምስክርነት እንዲህ ይላል። እህቴ እስር ቤት ገባች። መጀመሪያ ወደ ሀገሯ እንድትገባ ነበረ የምንፈልገው። ከዛም ደግሞ በአጋጣሚ በወጣችበት ተያዘችና እስር ቤት ገባች። እስር ቤት ከገባች በኋላ በጣም ተጨንቄ ነበረ። ከዛም በኋላ ለሊቀ መላኩ ለቅዱስ ገብርኤል አልቅሼ ተናገርኩት። ቅዱስ ገብርኤልም በቀኑ እህቴን ከእስር ቤት አስፈታልኝ፣ አሁን በደህና ሁኔታ ላይ ትገኛለችና ቅዱስ ገብርኤልን አመስግኑልኝ ነው እህታችን። ሁለተኛው ምስክርነት ደግሞ ትላንትና ዕለት ቅዳሜ ነው እንግዲህ እግዚአብሔር ይመስገን እኛ አምላክ የሚሳነው ነገር የለም። ትላንትና በጣም ጨንቆኝ ነበረ። በጣም ጨንቆኝ የጨነቀኝ ነገር ነበረ እና ከዛም ለቅዱስ ገብርኤል ስላድኖ ስርቅ ብዬ ተናገርኩ። ከተናገርኩት በኋላ ዛሬ ግን ሁሉም ነገር ተስተካክሎልኝ ነው አየሁት። ቅዱስ ገብርኤልን በደንብ አመስግኑልኝ ነው። አሜን አሜን። በእውነት ድንቅ ምስክርነት ነው። ለአንቺ የደረሰልሽ ቅዱስ ገብርኤል ለሁላችንም እንደዚህ የደረስልን። አንቺ ደግሞ ሕይወት ዘመንሽ ሁሉ ደርሶ ያረጋጋሽ አረጋጊው መልአክ ሕይወትሽን ይባርከው። በእውነት ይህን ቃል ያሰማሽ ጌታችን ቃል ያሰማልን፣ ጸጋውን ያብዛልሽ። ለአንቺ የደረሰልሽ አብሳሪው መልአክ ቅዱስ ገብርኤል ለሁላችንም የደረስልን፣ ጸጋውን ያብዛላችሁ። ለአንቺ የደረሰልሽ ለእኛም ድረስልን እያላችሁ እግዚአብሔርን አመስግኑላት። ከዛም ወደ ቀጣይ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቅዱስ ገብርኤል መልአኩ ክብሩ ሁሉ ነገር ጠቅሎ ይውሰድ። እግዚአብሔር ይመስገን። ለእሷ የደረሰ ለእኛ ለሁላችን ድረስ እግዚአብሔር ይመስገን።
አሜን አሜን። እሺ አቤቱ ጌታ ሆይ ንጉሴ፣ አቤቱ ጌታዬ ንጉሴ ሆይ ራሴ ገበያ
አሜን። እሺ እኔ ምስክሬ ለቅዱስ ገብርኤል ነው። በስደት ነበርኩኝ። በስደት ባለሁበት ጊዜ ወንድሜ ይታመማል፣ በክፉ መንፈስ ማለት ነው።
ዝግት አንቺን አረገችኝ እ?
ይሰማላ ይሰማላ?
ድምፅሽ ይሰማል። ቤታችን በስህተት ይሆናል። ቀጥይ።
አዎ፣ በስደት ነበርኩኝ ሊባኖስ። አንቴ ለሀገሬ ካበቃኝ ቅዱስ ገብርኤል፣ ጦርነት ነበር ኢትዮጵያ ውስጥ፣ ቤተሰቦችን ከጠበቅልኝ እኔ ለወንቅሸቱ ለቅዱስ ገብርኤል ወንድሜን ይዤ ለዛ ደርሳለሁ ብዬ ተስዬ ነበር። ወንድሜ በክፉ መንፈስ ምናምን በየአመቱ ይታደስበታልና በጣም ከሞት ነው ሁሌ የምመለሰው ማለት ነው። ከዛ የኮሮና ጊዜ ወንድሜን ይዤ ሄጄ ወንቅሸት ቅዱስ ገብርኤል ማለት በዛን ሰዓት በጣም ጦርነቱ የተጋጋለ ነው እና እኔ ኦሮሚያ ክልል ነው የተወለድኩት። እንዴት እዛ ትሄጃለሽ? አንቺ እኮ ኦሮመኛ ተናጋሪ ነሽ ምናምን ስሉኝ እኔ ብሔርን ይዤ ሳይሆን ቅዱስ ገብርኤልን ይዤ ነው የሚሄደው ብዬ ቤተሰቦቼ ምንም የሰፈር ሰው ነው ያለኝ። ቅዱስ ገብርኤልን ይዤ ምንም ነገር ሳይነካኝ እኔ ተመልሼ ወደ ኦሮሚያ ክልል ተመለስኩኝ። ግን አጋጣሚ ዝግ ነበር፣ ግን ለደጁ አድርሶኛል። ከዛ በኋላ ወንድሜ በቃ በጣም ታመመ። ቅዱስ ገብርኤል ነው እኔ ወደ ስደት ልመለስ ነውና እኔ በቃ አንተ የፈለግከውን አድርግ ወንድሜን አልኩት። ምክንያቱም ቤተሰቦቼ ባዕድ አምልኮ ስለሚያመልኩ እሱን ልረዳ የቻለ ሰው የለም። እኛ 10 ቤተሰብ ነን። ከ10ሮቹ ውስጥ እኔ ስምንተኛው ነኝ። እኔ ነኝ ለወንድም የሚያስበው፣ እኔ እና እሱ፣ እኔ እሱ ላይ ነው ተወለድኩት። ከዛ እሱ ደግሞ አሳልፎ ለቅድስት አርሴማ ሰጠልኝ። እሱ ይኸው ጸበል እየተጠመቀ አሁን ወደ ራሱ ተመልሶ እኔን አይዞሽ እያለኝ ነውና ቅዱስ ገብርኤልን በደንብ አመስግኑልኝ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቅዱስ ገብርኤል ክብሩ ሁሉ ነገር ጠቅሎ ሰማዕቷ ቅድስት አርሴማ እናታችን ቅድስት ድንግል ማርያም ቸሩ መድኃኔዓለም ቅዱሳኖችና ሰማዕቶች ሁሉም ክብራቸው ጠቅሎ ይውሰድ። እግዚአብሔር ይመስገን። ለአንቺ የደረሰ ለእኛ ለሁላችን ይድረስ።
አሚን አሚን
አሜን። በእውነት ቃለ ሕይወት ያሰማልን እህታችን ጸጋውን ያብዛልሽ። በእውነት ለአንቺ የደረሰልሽ ለእኛም የደረሰልን ቃለ ሕይወት ያሰማልን። በጣም ደስ የሚል ምስክርነት ነው። ጸጋውን ያብዛልሽ እህታችን።
አሚን አሚን።
ስልክ ቁጥር ነኝ መሰለኝ ካልተሳሳትኩኝ እና እሺ ዛፍዬ
ለሁላችንም።
አሜን አሜን።
ግቢ።
እሺ መቆንድ አሜን አሜን። በእውነት ይህን ቃል ያሰማሽ ጌታችን ቃል ያሰማልን፣ ቃል ያሰማልን፣ ጸጋውን ያብዛልሽ። ቅዱስ ገብርኤል ላንቺ እንደደረሰ ለእኛም እንደዚህ ይድረስልን።
አሚን ሁላችንም።
በሕይወት ዘመንሽ ሁሉ ፈጥኖ ደራሹ ደርሶ ያረጋጋሽ፣ ሰላሙን ይስጥሽ፣ ቤተሰቦችሽን ይጠብቅሽ።
አሚን አሚን አሚን።
የሁላችንም ቤተሰብ ይጠብቅልን።
አሜን። እሺ፣ 2 3 3 ቁጥር።
እሺ እማዬ፣ ሶስት ዛፉ ግቢ። አለሽ እማዬ ዛፉዬ?
እሺ፣ ቀጣዩን ትግባ፣ ሌላው ይግባና record የተደረገ ስለሆነ ማለት ነው። እሺ፣ 4 ቁጥር ሂሩት ስላሴ አናግሪያት በ text ቤታችን። ሂሩት ስላሴ ግቢ።
እኔ ልግባ?
አዎ፣ ሂሩት ስላሴ ግቢ።
እሺ።
አይደለ እኔ
ሰላም፣ እንዴት ዋላችሁ? እሺ ግቢ። እሺ።
እግዚአብሔር ይመስገን። ቀጥይ።
ትግርኛ የሚተረጉም ሰው አለ? ካለ በትግርኛ ልናገር፣ አማርኛ እንትን ስለሚለኝ ማለት ነው።
Yeah፣ እኔ ተረጉምላታለሁ።
አለሽ?
አዎ፣ እተረጉምላታለሁ።
ኣነ ዝምስክሮ፣ እሺ፣ ዝምስክሮ ማለት እዩ ንኣቡነ ሃብተ ማርያም እዩ ማለት። ኣቡነ ሃብተ ማርያም ሓወይ እኒአና፣ ዓብዪ ሓወይ ማለት እዩ። ተማሂሩ ምንም ስራሕ ኣይረኸበ። ካብ ዝምረቕ 7 ዓመት ገይሩ ነይሩ ማለት እዩ። ለለቀደመ እንትን ተርጉም።
ድምፅኪ ብደንቢ ኣይስማዕን። ጀምርለይ ካብ መጀመርታ።
እሺ፣ ዝምስክሮ ለኣቡነ ሃብተ ማርያም እዩ ማለት እዩ። ኣቡነ ሃብተ ማርያም ሓወይ ነይሩ ንምዕባየ፣ ተማሂሩ ምንም ስራሕ ኣይረኸበን። ካብ ዝምረቕ እኳ 7 ዓመት ገይሩ ማለት እዩ። ብጣዕሚ እዩ ጎበዝ ነይሩ። ሕዛ ንሕና ከዓ ስለ መናፍስቲ ብዙሕ ዝፈልጥ ኣይነበረን። ሕዚ ስለ መናፍስቲ ምስ ፈለጥኩ መጀመርያ ሱባኤ ኣትየ፣ ካብኡ ናይ ዕድል መተት ምዃኑ ምስ ፈለጥዎ ምስ ተገለፀ ማለት እዩ፣ ለኣቡነ ሃብተ ማርያም ተሳኢለ ማለት እዩ። እንዶምስ
ኣብዚኣ ጠጠው ኣብልለይ ክነግሮም መጀመርታ። ምንድን ነው የምትለው? ለአቡነ ሀብተ ማርያም ተስዬ ለወንድሜ ለ7 ዓመት ስራ የማይሰራም ነበረ፣ ስራ የማይሰራም ነበረ። አይነት ቆይማ።
ተመሪቑ ማለት ካብ ዝምረቕ 7 ዓመት ገይሩስ ምንም ስራሕ ኣይረኸበን።
አዎ፣ ከተመረቀ 7 ዓመት አደረገ። Okay.
ከዛ ሱባኤ ኣትየና ማለት እግዚኣብሔር ይመስገን። ሱባኤ ኣትየ ካብኡ ናይ ዕድል መተት ምዃኑ ምስ ፈለጥዎ ለኣቡነ ሃብተ ማርያም ተሳኢለ ማለት እዩ።
Okay, ሱባኤ ገብቼ የእድል መተት እንደሆነ ሳቅ ሱባኤ ገብቼ ለሀብተ ማርያም ተስዬ ነበረ።
ኣቡነ ሃብተ ማርያም ደሞ ማለት እዩ በቃ ኣብ 2 ሰሙን እንድዒ 3 ሰሙን ኣይመልአ ማለት እዩ። እዚ ሓወይ ቅድሚኡ ይጭነቕ ነይሩ እሞ ካብኡ ኣይትጨነቕ በቃ ኣነ ከዓ እንድዒ እቲ ሱባኤ ምስ ኣተኹሲ በቃ ንሓደ ፃድቕ ክሰኣለልካ እዩ ኣይትጨነቕ ስለ ስራሕ ምናምን ይብሎ እሞ ካብኡ ብድሕሪስ በቃ 3 ሰሙን እንደይገብር በቃ ወርሒ ኣይመልአን ስራሕ ረኺበ ኢሉኒ እና ለኣቡነ ሃብተ ማርያም።
Okay. Okay, ለወንድሜ ከተመረቀ ከ3 ዓመት 3 ዓመት 3 ወርሒ ዋላ 3 ዓመት?
እሺ ላግዝሽ እኔ ራሴ።
አንቺ ራስሽ አድርጊ።
እሺ፣ ወንድሜ ማለት ነው ተምሮ ከተመረቀ 7 ዓመት አልፎ ነበር። ከዛ በትምህርቱ በጣም ጎበዝ ነበርና አይ ሰው ከዛ ተምሮ ከጨረሰ 7 ዓመት አደረገ። ይፈተናል። በተፈተነው በቃ እንትን በቃ ብዙ ነጥብ ያመጣልና አይ አንፈልግም ሴት ነው የምንፈልገው ብለው በሱ ቦታ ሴቶች ያስገባሉ። ይቀራል ይቀራል። ከዛ ስለ መናፍስት ስለማናውቅ በቃ በሱ ችግር ነው ምናምን ብለን እናልፈው ነበርና ከዛ በኋላ መናፍስት ካወቅኩ ማለት ነው ሱባኤ ገባሁ። ሱባኤ ሲገባ የእድል መተት መሆኑን ካወቅኩት ለአቡነ ሀብተ ማርያም ተስዬ አቡነ ሀብተ ማርያም ማለት ነው በ3 ሳምንት ስራ ፈጥረውልኛል ወንድሜና ለአቡነ ሀብተ ማርያም አመስግኑልኝ። እህቶቼ፣ እኔ አላውቃቸውም ነበር፣ በመምህር ተስፋዬ ነው ያወቅኳቸው። ይሰማል?
ደስ ይላል፣ በጣም ደስ ይላል። በጣም እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ግን ይመስገን። አቡነ ሀብተ ማርያም አባታችን ለአንቺ የደረሱ ለወንድምሽ የደረሱ ለሁላችንም የደረሱ ለእናት ዓለምዬ በጣም ደስ ይላል።
አሜን አሜን። እህቶቼ አመሰግናለሁ።
እግዚአብሔር እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ስላበቃሽ፣ ወደ ቤቱ ወደ መንገዱ ስለመራሽ፣ ለአንቺ የደረሰ ለእኛ ለሁላችን ይድረስልን፣ በረከታችሁ ይደረሰን። እግዚአብሔር ይመስገን።
አሜን። ልጅ እውነት እኔ አላውቃቸውም ነበር ጭራሽም መልካቸው እንኳን አላደርስም። ግን ምን እንደሆንኩ እስቲ መምህር ተስፋዬ ስለሳቸው ሁሉ የሚናገራልና እኔም ልጠይቃቸው ብዬ ስጠይቃቸው ገና ወር ሳይሞላ ስራ አገኘ ወንድሜ፣ ደስ ብሎኛል። እግዚአብሔር ይመስገን።
አሜን አሜን። ላንቺ የደረሰልሽ አባታችን አቡነ ሀብተ ማርያም በእውነት ለሁላችንም እንዲሁ ድረስ ብለን በዘመንሽ ሁሉ እንዳደረስሽበት ሰዓት መጥቶ ያረጋጉ፣ ሰላሙን ይስጥሽ፣ ነገሮችን ሁሉ ያከናውንልሽ። ይህን ቃል ያሰማሽ እህታችን ቃል ያሰማልን፣ ቃል ያሰማልን፣ ጸጋውን አብዛልሽ። ወንድምሽን ማጀማመኑ ሳይሆን መድኃኒዓለም ፍጻሜ ያሳምርልን፣ ያሳምርለት።
አሜን አሜን።
እሺ 3 ቁጥር ወለተ ስላሴ እህታችን አውርተሻታል ወይስ ሌላ ሰው ይቀጥል? ወለተ ስላሴ 3 ቁጥር አለ የምንትን የጻፍሽ ይደርስሻል እኮ።
ሌለች እኔ ልግባ።
እሺ 5 ቁጥር እንደኛ የተጻፈ ይቅርታሽ አስካለ ማርያም ይቅር በይኝ የተጻፈ ስላለ ነው።
እሺ እሺ፣
እሺ ይዘሽ ከሆነ ይደርስሻል ብዬ አስባለሁ።
ችግር የለም።
እሺ 5 ቁጥር ስሜ እኔ ስም አላውቀውም ምን እንደሚል እራሱ። 5። እሺ 6 ማርታ ወለተ ስላሴ፣ ማራናታ ወለተ ስላሴ፣ ይቅርታ ማራናታ ወለተ ስላሴ። እሺ ወለተ ተክለ ሃይማኖት
6 ቁጥር እኔ ነኝ። ወለተ ማርያም
እ
6 ቁጥር እኔ ነኝ። እንግዲህ በአማርኛ ስለምጽፉት እኔ አይገባኝም አማርኛ፣ ዝም ብዬ ቁጥር እኔ ጽፌያለሁ።
አዎ እሺ እሺ 5 ቁጥር ነው። እሺ ገቢ አዎ አንቺ
6 ቁጥር እችን የምመሰክረው የሚካኤልን ያደረገልኝን ነው። እኔ ዛሬ 5 ዓመት ልጄ በጣም ታማብኝ ነበረ። ታማብኝ እያለች በጣም ብዙ ቦታ ሲሄድ ነበር። ያልሄድኩበት ቦታ የለኝም። ያው ልጅ ሲታመም ታውቃላችሁ መቼም ችግር ነው እና ያልሄድኩበት ቦታ የለኝም። ከዛ ቦታ ሄጄ እያለሁ ተራ ማለት ነው ሄጄ እያለሁኝ የሆነ ህልም ቅጥቃጤ ሁላ ይቀጠቅጠኛል። ያን ህልም ለሰዎች ለትልቆች ሰዎች ስነግራቸው ከዚህ ቦታ ልጄ ላንቺ አይደለም ውጪ፣ ታለሽበት ቦታ ተለውጪ፣ ሚካኤል ነው ውጪ ያለሽ ምናምን ይሉኛል። እሺ ብዬ ወጥቼ ከዛ ቦታውን ራሱም አላውቀውም ነበር። ሚካኤል የት እንዳለ ጎልጎታ የት እንዳለም አላውቅም ነበር። እኔ ያው ይሁዲ ነኝ። አሁን ከዛ በቃ ሰው አሳየኝና መራኝና ሄድኩኝ። ከዛ ቦታ ሄጄ ሚካኤል አገኘሁ። ከዛ በኋላ ሁልጊዜ እየሄድኩ ሚካኤል እየተሳለምኩ እያልኩ እያለቀስኩ ሐኪም ቤት ገባች ልጄ። እዛ ሐኪም ቤት ልክ ግማሽ ዓመት ማለት ነው እስከ ግማሽ ዓመት ያን ሐኪም ቤት ዞትራቢያ ይባላል ነቀርሳ በሽታ ነው። ያንን አደርጋ ልጅ ከዛ ልክ እንግዲህ እንደድላችሁ ነው። በግማሽ ዓመትም ቢድን አለ፣ በ2 ዓመትም እስከ 3 ዓመትም ይወስዳን ቲቡሉ ምናምን አሉኝ። እና ከዛ እኔም እግዚአብሔር ሚካኤል አለ እንግዲህ እሱ ያወጣኝ አምላክ እሱ ያውቃል እንግዲህ ምናምን ብዬ ያንን ቲቡል እያረኩ እየሄድኩ ሁልጊዜ እየሄድኩ እየተሳለምኩ እያለቀስኩ እየመጣሁ ስል ልክ በ6 ወሩ ምርመራዋን ጨርሳ ምን ብላ ደህና ናት ተብዬ ወጣሁኝ። ከዛ በኋላ ያው ሁልጊዜ ያው በወር በወር ሁልጊዜ ትሄዳለች፣ ትታያለች። እንደዛ የተታየች እያለች ከዛ በኋላ ደህና ናት ተብላ ያው 5 ዓመት አልፏታል እና የቅዱስ ሚካኤል ነው ይህንን ያደረገልኝ። በጣም የዛን ጊዜ ያው ሞተች ብዬ ነው በጣም አልቅሼ ነበረ። ግን ቅዱስ ሚካኤል ከዚህ ማታ ወጦልኝ ልጄ ደህና ሆና ዛሬ ያው ውትድርናም ጨርሳ አሁን ስራ ገብታ ስራ እየሰራች ነው ያለች እና በጣም አመስግኑልኝ ለቅዱስ ሚካኤል እላቸዋለሁ። ሰላማችሁ ብዝት ይበልልኝ። አመሰግናለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቅዱስ ሚካኤል ኃያሉ ቅዱስ ሚካኤል ክብሩ ሁሉ ነገር ጠቅሎ ይውሰድ። እግዚአብሔር ይመስገን። ለአንቺ የደረሰ ለሁላችን ድረስ እግዚአብሔር ይመስገን።
አሜን አሜን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አሜን አሜን።
በእውነት ላንቺ የደረሰልሽ ሊቀ መላኩ አባዬ ሁላችንም እንዲሁ ድረስልን። በሕይወት ዘመንሽ ሁሉ በጠራሽበት በልጆች አንቺም ከነሞላው ቤተሰቦችሽ ላይ መጥቶ ያረጋጋ፣ ሰላሙን ይስጥሽ፣ ያረጋጋሽ።
አሜን።
ይህን ቃል ያሰማሽላችሁን ቃል ያሰማልን፣ ጸጋውን ያብዛልሽ።
አሜን። አሜን። አሜን።
እሺ።
በጣም አመሰግናለሁ።
ወለተ ስላሴ አለ።
ለእናንተም ብርታቱን ይስጣችሁ፣ እግዚአብሔር ይስጣችሁ።
አሜን።
እናመሰግናለሁ።
አሜን። ወለተ ስላሴ የተዋሕዶ ፍሬ ጌታችን ታለች።
እማዬ አይመለስልኝ ከመጣች ተባለ አሁን ግቡ። አይ።
እሺ፣ አሳውቅኝ። እሺ እንዳለቀ።
እሺ እማዬ።
እሺ ወለተ ተክለ ሃይማኖት፣ ይቅርታ፣ ማራናታ ወለተ ስላሴ፣ ቆይ ወለተ ተክለ ሃይማኖት፣ ማራናታ ወለተ ስላሴ።
እሻለሁ። በስመ ስላሴ።
እሺ
የኔ ምስክርነት በስመ አብ ወወልድ ወመንፈስ ቅዱስ። የኔ ምስክርነት ለቅዱስ ሩፋኤል እና ለእመቤታችን ነው። ወንድሜ እዚህ ስዑዲ ላይ ነበርና ወደ ስራ ገብቶ ራጎ የሚባል ቦታ ነበረ። ከዛ ወደ ስራ ገባና ሳይነግረን ወደ ስራ ገባለሁ ብሎ ሳይነግረን ገባና ጠፋ። 2 ሳምንት አደረገ። ከዛ እኛም ተጨነቀን፣ እኔና እህቴ እዚህ ያለችና እናቴም ትደውላለች፣ ምን ሆኖ ነው ልጄ የት ገብቶ ነው በህልሜ እየታየኝ ነው ብላ ትጨነቃለች። እኛም አይደውልም ግን እየደወለ ነው ደህና ነው ምናምን እንላታለን እንዳትጨነቅ ብለን። ከዛ እሱ ደግሞ ወደ ስራ ስለገባ አልደወለም፣ እዚህ ገባ አላለንም። በቃ እየተጨነቀን ቆየንና ከዛ 2 ሳምንት ሲጠፋብን ለእመቤቴ ነገርኳት። እምዬ አንቺ ጠብቂው ጥላ ከለላ ሁኚው እንጂ እዚህ ስደት ላይ ማንም የለውምና አንቺ ጠብቂው እናቴ ብዬ ለእናቴ ነገርኳት። ከዛ እሱ ደግሞ ጠፋና ወንድሜም ከዛ እለቱ ቀኑ ቅዱስ ሩፋኤል ነበረ። ስንደውል ስልኩ አይሰራም ነበር 2 ሳምንት ሙሉና ከዛ እለቱ ቅዱስ ሩፋኤል ቀን ሞከርኩት፣ ሰራ ስልኩ። ከዛ አነሳ፣ hello እህቴ በኋላ ደውላለሁ አለኝ። ከዛ በቃ ቅዱስ ሩፋኤል ስልኩ ስለሰራልኝ በቃ ድምፅ ስለሰማ ብቻ ደስ አለኝ አለና በቃ እግዚአብሔር ይመስገን ቅዱስ ሩፋኤል አባቴ አንተ ጠብቀው አልኩት። ከዛ ገብቶ ትንሽ ቆይቶ ደወለልኝ። አሁን እኮ ከሞት ነው ትንሽ የወጣ ነው ከሞት ነው የተረፍ ነው እንጂ በቃ ልሰናብትሽ ብዬ ነው ያነሳሁሽ። ስልክሽንም ስትደውይ በቃ እህቴ ልትሰናበተኝ ነው የደወለችው እንጂ በሰላም አይደለም ማለት ነው ልሞት ነው በቃ ብሎ ብዬ ነው ያነሳሁሽ አለኝ። ከዛ ያን ቀን ከሞት ነው የተረፍኩት። ሁለት ነበሩ እሱና ጓደኛው ወደ ኋላ ሊመለሱ ወደ ራጎ የሚባል ቦታ ሊመለሱ እንትን ሹርጣ ነበሩ ሲመለሱ የስራው ቦታ ማለት ነው። ከዛ ሲገቡ ብዙ ነው እንትን የተመቱት ሽጉጡ የተኮሰው፣ ይቅርታ ግን አማርኛ ብዙ አልችልም ተኮላተፍኩ እና ብዙ ነው የተተኮሰው፣ ግን ምንም ሳንመታ ነው የተመለስነው። ምንም ሳንመታ በቃ እንሞታለን ግን እንሞክር እድላችን እንሞክር ብለን ነው የገባነው። ከዛ ግን ምንም ሳንሆን እኔና ጓደኛዬ ምንም ሳንሆን ነው የገባነው ወደ ራጎ የተመለስነው። አሁን የቅዱስ ሩፋኤልን ሻማ ለኩሼ ነው እያወራሁሽ ያለው ሻለኝና ቅዱስ ሩፋኤል አባቴ እልል ብላችሁ አመስግኑልኝ። አመሰግናለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቅዱስ ሩፋኤል ለአንቺ የደረሰ ለእኛ ለሁላችን ይድረስ። እግዚአብሔር ይመስገን። ክብሩ ሁሉ ነገር ጠቅሎ ሰድ እግዚአብሔር ይመስገን።
አሜን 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 አሜን። በእውነት ላንቺ የደረሰ አምላክ ቤዛዊተ ዓለም ቅድስት ድንግል ማርያም ሊቀ መላኩ ቅዱስ ሩፋኤል ለሁላችንም እንዲሁ ድረስልን። አሁንም በጠራሽበት ሰዓት ሁሉም ከነሞላው ቤተሰቦችሽ ድረስልሽ ድረስልሽ ሁሉ ጸጋውን ያብዛልሽ። እግዚአብሔር አምላክ በዘመንሽ ሁሉ አይለይሽ። እሺ አንድ ሰው ብቻ አስከ ማርያም ነች እንደዚህ ማህበር ውስጥ ያለችው እግዚአብሔር ይመስገን ብላ የምትቀበለው ወይስ ጾም ስለሆነ እንደውም እልል ማለት ስለሌለ እግዚአብሔር ይመስገን ማለትም አቃታችኋል? እሺ ወለተ ተክለ ሃይማኖት።
ይቅርታ ብዙ አማርኛ አልችልም፣ ግን ልሞክር።
እሺ በስነ ስርዓት የሚተረጎም ሰው አለ? በስነ ስርዓት ቲጂ ወለተ ጊዮርጊስ።
የለችም የምችል ስርዓት። እሺ በቃ መድኃኒዓለም ይስማል። እኛ የምንችለው እንሰማለን። እኔ አላውቅም ማለት ይሰማ ማለት እኛ ብንሰማ ባንሰማ መድኃኒዓለም ይሰማሻል፣ ችግር የለውም። ቀጥይ።
እሺ፣ ኪዳነ ምሕረት ያደረገችልኝ ነው። ወደ ስደት የመጣ ወደዚህ ከዛ የሆነ መንፈስ በቃ የሆነ ነገር
እኔ ለምስክር አለኝ አስገብኝ። እኔ ላለኝ ምስክር አለኝ።
እሺ።
አሁን ማይሰማ።
እኔ ኪዳነ ወደ ስደት የመጣሁ እሺ፣ ወደ ስደት የመጣሁ ኪዳነ ምሕረት ያደረገችልኝ ይሄ ርኩስ መንፈስ ምን የሆነ በቃ ክፉ መንፈስ ጠፋብኝ።
ቀጥይ፣ ወለተ ሃይማኖት ቀጥይ።
በህልም የሆነ ነገር ሲደርሰኝ በህልም ያሳየኛል። ከዛ ኪዳነ ምሕረት ቀን ነበርና ራጎ ገብቼ የኪዳን ከሰው ከኛ የነበሩ ሴቶች ከነሱ ተኝቼ በትግርኛ ቃል ነገር ጠፋብኝ። ኪዳነ ምሕረት ገበረችልኝ። ሌላ ሰው እንኳን ጠፋብኝ።
አስታውሽ፣ ግድ የለሽም ቀስ ብለሽ አማትቢ።
እሺ፣ ወደ ስደት በቃ ራጎ ገብቼ ወደ ስደት ራጎ ገብቼ ከዛ መንፈስ የሆነ በቃ ሰው የሞተ ወይ ምናምን ካለ ያሳየኛል። ከዛ ኪዳነ ምሕረት ቀን የሆነ በእግር ምናምን አለ በመኪና አንቺ በመኪና ነው የምትመጪ፣ በእግር አትመጪም፣ በመኪና ነው የምትገቢ አለችን የአጎቴ ሚስት። እሺ አልኳት። ከዛ የመኑ በቃ እያዘኝ ልደፍረው ምናምን ሰው በሌላ ሰው አድርጎ ማለት ነው። ከዛ አመመኝ፣ ያንቀኛል፣ ሌሊት ሌሊት ያንቀኛል። ከዛ እንደዚህ በቃ ያጋጥመኛል መሰለኝ ብዬ በቃ እያለቀስኩ እየፈራሁ በኪዳነ ምሕረት ቀን ወደ መኪና ተሳፈርኩ። ከዛ ሌላ ሴት አለች ምናምን ከአንቺ ጋር ሌላ ሴት አለች ትመጣለች ምናምን አለኝ ደላላዋ። እሺ አልኩት። ግን ሌላ ሴት አልመጣችም። እኔና የመኑ ከመኪና ሄድን። ከዛ ብዙ መንገድ ከሄድን በቃ ጨለማ ነው፣ በቃ በረሃ ነው። ከዛ እሱ አድርጎ በቃ ሽሻ ጫትና ምናምን እየበላ ነበር። ከዛ ይተነኩነኛል፣ በቃ ይነካካኛል ምናምን። እኔ ደግሞ አለቅሳለሁ። በቃ በህልሜ ስላየሁ በቃ እኔ እሱም የሚደፍረኝ በቃ መሞት ይሻለኛል ብዬ በቃ ወደ ሌላ ነው እያሰብኩ ነበር። ከዛም በቃ ፍኒስትራው የመኪና ፍኒስትራው ልዘጋ አስቦ እኔ ደግሞ አትዘጋ ብዬ የአጎቴ ሚስት ደውሎ ቋንቋ አልችልም የአረብ ቋንቋ ስለማይችል ምን እንደተባሉ በቃ አሁን ሹርጣ ስላሉ በቃ ከነ ቤተሰቦቹ አሳድሮ ነገ ያመጣሻል አለችን። ይሄ በረሃ ነው፣ በቃ ሌላ ሰው የለም፣ ይሄ በረሃ ነው። በቃ ወደ ሀገሬ ልግባ፣ በቃ ብርሽ እናቴ ትመልሳለሽ፣ ወደ ሀገሬ ልግባ ውሰዳት በይው አልኳት። ከዛ ምን እንዳለች አላውቅም፣ አወሩ እነሱ ምን እንዳለች አላውቅም። ከዛ ልደፍረኝ ምናምን ሞከረ። ከዛ እኔ ደግሞ ፊኒስትራው እምቢ አልኩ፣ በቃ አትዘጋም ብዬ በእጄ ያዝኩ። ከዛ ሲነካኝ ጮህኩ። ከዛ በፊኒስትራው ወጥቼ በቃ እጄ ወደ ታች አድርጌ ወደ ለቁልቁል ብዬ ወረድኩ። ከዛ አመለጥኩ። ከዛ ጥይት እየተኮሰ ነው። ከዛ እኔ ደግሞ በቃ ቋንቋ ስለማልችል አንተ ምን የምትደፍረኝ በቃ መሞት ይሻለኛል ብዬ ዝም ብዬ ያቆምኩ። ከዛ 2 ቀን 3 ቀን በረሃ ማለት ነው። 2 ቀን 3 ቀን ይሆናል ረስቻለሁ። 5 ዓመት ምናምን አድርጌያለሁ። ከዛ በረሃ በቃ ዝም ብዬ ሄድኩ። ለራጎ ልመለስ ብዬ ነው፣ ግን ውስጥ ውስጥ እየሄድኩ በጥርጊያ ከሄድኩ ያገኛል ብዬ ዝም ብዬ በቃ ውስጥ ውስጥ እየሄድኩ በቃ መርከዝ ሁለት ጊዜ አለፍኩ። ይሄ መርከዝ የሚሄደው ሁለት ጊዜ በሱ ሄጄ በሱ ተመለስኩ። በቃ ሲሄድ በቃ ዳገት ነው። ራጎ ከተማ ምናምን ላሳየ ብዬ ሲሄድ በቃ ጀበል ሲሄድ በቃ ዳገት ነው።
ከዛ በቃ ውሃ ጠማኝ። በቃ አሁን በቃ ልሞት ነው፣ በቃ ሰው አያገኝም እዚህ ከሞትኩ በቃ ሰው አያገኝም በቃ ብዬ በቃ ውሃ በጣም ጠማኝ። ከዛ ሽንት በጣም የመጣኝ ነበረ። ከዚህ ቋንቋ ስለማይችል አልነበርኩም። ዝም ብዬ መኪና ስለተሳፈርኩ ሽንቴ በቃ ልጠጣ በልኩ በ2 ቀን ምናምን ማለት ነው። ራብ ምናምን ያራበኝም ግን በቃ ውሃ ጥም ስለጠማኝ በቃ ሽንቴ ልጠጣ ብዬ ሽንቴ ስሸና ደግሞ እምቢ አለኝ። ትንሽ ሸንቼ በቃ ልጠጣ ስፈልግ በቃ እንዴት ልጠጣ እምቢ በቃ ያስጠላል። ከዛ ተውኩት በቃ እዚህ በቃ ጫማ ምናምን የለኝም ደግሞ በቃ ይሄ ፀሐይ ያለ በረሃው ደግሞ በጣም እግሬ በቃ ቆስለዋል። ከዚህ ላሳርፍ ብዬ በቃ እዚህ ከሞትኩ በቃ ምን ላድርግ ብዬ ትንሽ ተኛሁ። ከዛ የሆኑ ልጆች እና የእህቴ ልጅ እና ትላልቅ ሰዎች ምናምን በቃ ውሃ እንኪ ጠጪ ጠጪ ያሉ በቃ በሰመመን ነገር እንኪ ጠጪ አይዞሽ አትሞችም አይዞሽ አለኝ። ከዛ ተስፋ አድርጌ ከዛ ቤት ተነስቼ ቤት አየሁ። ከዛ የሀሽሽ ሲሆን ወይ የስራ የመሰለኝ የተጠራቀመ የሃይላንድ የውሃ የተጠራቀመ ምናምን አገኘሁ። ትንሽ ጠጣሁ። ከዛ ቤት አገኘሁ። ወደ እሱ ሄጄ በቃ ወደ እሱ ስልሄድ በቃ እግሬን እምቢ ስላለኝ በእጄና በቃ እየተፋቀቁ ምናምን ቤት ገባሁ። ሁቲ ነው የሚባለው፣ ሁቲ ገባሁ። ከዛ እዛ አደርኩ። አድሬ በቃ ስልክ ቋንቋ ስለማላውቅ ስልክ አለኝ ደውልልኝ አልኩ በጠዋቱ። ከዛ ደውሎ ቤተሰብ ደግሞ በጣም ተጨናንቋል። በቃ 2 ቀን ምናምን 3 ቀን ስለሆንኩ ሰው እየፈለገ ነበር በቃ። ከዛ ደውሎ ወደ ራጎ መልሱኝ። ኪዳነ ምሕረት ያደረግሽኝ ግን እየተባበርኩ ነው፣ ይቅርታ ለእኔ ያደረግሽኝ። አመሰግናለሁ እህቶቼ።
አሜን።
አሜን
እህታችን ለአንቺ ደረሰች ኪዳነ ምሕረት ለእኛም ትድረስልን።
አሜን አሜን። በእውነት መብራን ወላዲተ አምላክ ኪዳነ ምሕረት እናቴ ለአንቺ የደረሰች ለእኛ ለሁላችን ትደርስልን። በእውነት ድንቅ ነው ያሰማሽና እግዚአብሔር ይመስገን ይህንን ከዚህ ውስጥ አውጥቶ ዛሬ ላይ ለዚህ ላበቃችሽ ድንግል ማርያም ወላዲተ አምላክ። በቦታ ላይ ለማናችን የሚከሰተው ነገር ከባድ ነው። እንደ ስንሰማ ቀላል ይመስላል እንጂ እመቤቴ ወላዲተ አምላክ በእውነት እልል ቢባል ኖሮ እልል ብዬ ባመስግና ደስ ይለኝ ነበር እና እናቴ ቅድስት ድንግል ማርያም ክብሯ ሁሉ ነገር ጠቅላላ እንኳን ለዚህ ያበቃችሽ። አሜን አሜን። በእውነት።
አሜን አሜን። ግሩም ምስክርነት ነው በእውነት ለማየ ማርያም የሚሳናት ነገር የለምና ለአንቺ የደረሰሽ ወላዲተ አምላክ ቤዛዊተ ዓለም ቅድስት ድንግል ማርያም ለእኛም እንደዚሁ ትድረስልን። በሕይወት ዘመንሽ ሁሉ አትለይሽ፣ ትድረስልሽ፣ ታረጋጋሽ፣ ሰላሙን ትስጥሽ። አንደበትሽ ገና ስሟን ስጠራ ደርሳ ሰላሙንና ጤናውን ነገሮችን ሁሉ ታከናውንልሽ። በእውነት ይህን ቃል ያሰማሽ ካትን ቃል ያሰማልን፣ ጸጋውን አብዛልሽ። ግሩም ነው። አቤት የኛ ህይወታችን እግዚአብሔር ይመስገን ስለ ሁሉም ነገር። እሺ
አሜን። ይቅርታ አማርኛ ብዙ ስለማይችል ነው።
ችግር የለውም ችግር የለውም። አለምዬ ወለተ ማርያም እኔሳ በመግባሬ ደካማ ሆኛለሁ።
ያሰማልን፣ ጸጋውን ያብዛላችሁ። እጀ ስራ ስለያዘ ነው እስካሁን እግዚአብሔር የተመሰገነ ይሁን። ለሁላችን ለእናንተ የደረሰ ለሁላችን ነው የሚደርስልን። እግዚአብሔር ይመስገን።
አሜን። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ሁሉም ነገር ልዑል እግዚአብሔር ይክበር ይመስገን። ወላዲተ አምላክ እናታችን ቅድስት ድንግል ማርያም ምንጊዜም ከጎናችን የማትለየው ክብር ምስጋና ውዳሴ ለእርሷ ይሁን፣ አሜን። እኔም የምመሰክረው ለእናቴ ለቅድስት ኪዳነ ምሕረት ምስጥ እንደበላው አገዳ በስብሼ ወድቄ ከወደኩበት ያነሳችኝ ምን ብዬ እንደምጠራት ራሱ ግራ ይገባኛል። የእውነት በአንደበቴ ራሱ መጥራት ይከብደኛል ስሟን እና ከወደኩበት ነው ያነሳችኝ። እሷ ያደረገችልኝ ነው የምመሰክረው። አሚሮዬ በጣም ለአንድ ሳምንት ሙሉ እየሰገድኩ እየጸለይኩ የሆነ መሀል ላይ የዛሬ 2 ዓመት እና በዝሙት ፊልም አእምሮዬን ተቆጣጠረው እና ለአንድ ሳምንት ታህል ነው እና ምንድነው ይሄ አዲስ ነገር፣ ይሄ ምንድነው ከየት የመጣ ነው ብዬ ግራ ገባኝ። በቃ ለእኔ ራሱ ማለት ነው። በቃ የማላውቀው ነው የሚያሳየኝ በአእምሮዬ እና እንዲህ ምንድነው ኪዳነ ምሕረት እያልኩ ብቻዬን እንደ እብድ እያወራሁ አንድ ሳምንት ሙሉ ይሄ ምንድነው አእምሮዬን የተቆጣጠረው እላለሁ። ደግሞ የሚገርማችሁ የሚያመጣብኝን ሀሳብ ጸሎት ቦታ አይደለም ወይስ ተኛ አይደለም፣ ልክ ባለች በእረፍት ሰዓት ቁጭ ስል ነው የሚያመጣብኝና አንድ ቀን እለቱ ቅዳሜ ነው እና ቅድስት ኪዳነ ምሕረት ናት። ዓርብ ማታ ለቅዳሜ ሌሊት እናቴ ቅድስት ኪዳነ ምሕረት አእምሮዬን የተቆጣጠረውን ይሄንን መንፈስ እሰሪልኝ፣ በመልካሽ እሰሪልኝ በቅድስት ኪዳነ ምሕረት ስም ብዬ መልካዋን እየወደቅኩ እየተነሳሁ 3 ጊዜ አደረስኩ። በቃ አንቺ ሰሪልኝ አእምሮዬን የተቆጣጠረውን አልኳት። የሚገርማችሁ ያው በህልምም አሳይታኛለች። ጠዋት ስነሳ ለአንድ ሳምንት አእምሮዬን የተቆጣጠረው የለም እና ደግሞ አንድ ሳምንት ገረመኝ ስራዋ። እናቴ ኪዳነ ምሕረት ያን ታህል ሳምንት የተቆጣጠረኝ ያን ታህል ቀን እንዲህ በአንዴ የሚጠፋ ነው እንዲህ እያልኩ በጣም ለብቻዬ እስከምደነቅ ድረስ ደርሻለሁ። በቃ አንድ ሳምንት ደግሞ ስደነቅ በስራ እናቴ እንደዚህ ነው እያልኩኝ በቃ በጣም እኔ እንጃ ከምንም በላይ ነው። ምን እንደምል አላውቅም። ክብር ለእርሷ ይሁን። ይሄ ብቻ አይደለም፣ ስዝል ስወድቅ የምታነሳኝ በቤተሰቦቼ ላይ ትልቅ ስራ የሰራችልኝ የእውነት እናቴ ኪዳነ ምሕረት ወላዲተ አምላክ ናት። በጣም ብዙ ፈተና በቤተሰቦቼ መጥቶ ነበረ። እየወደቅን ስንነሳ እናቴ በባር መታ ነበር። በጣም ከባድ ነው። ከአማረ ህይወቷ ነው ድንገት ተነስታ የመጣችው ከሞላ ቤቷ ማለት ነው። ወንድሞቼ እሷን ተከትለው ሁለት ወንድሞቼ መጡ። ሁሉም በኪዳነ ምሕረት አለፈ። ኪዳነ ምሕረት ድልድይ ሆናለች፣ ድልድይ። አሁን ሁላችንም እግዚአብሔር ይመስገን ሰላም ነን፣ ስራ ላይ ነን ማለት ነው። እግዚአብሔር ይመስገን በቃ ሁሉም ነገር ለበጎ ሆኗል። ሁሉም መሰደዳችን እርኩስ መንፈስ እኛን ለማጥቃት ከቤት ሲያስወጣቸው ኪዳነ ምሕረት ደግሞ ሰብስባ ቤተሰቦች የእውነት እያንዳንዳቸውን ስራ ቦታ እንዲሰሩ ጥሩ ቦታ አድርጋልኛለች ነው። ክብር ለእርሷ ይሁን። ሁልጊዜ በቃ እኔ እንደዚህ ነው ማለት አልችልም፣ ስለሷ መናገር አልችልም። በጣም ሁልጊዜ ከወደቅኩበት ከነ ቤተሰቦች የምታነሳኝ እሷ ናት። ቃል የለኝም፣ ቃላት ስላጣሁ ነው የምደጋግምላት። እንዴት ብዬ እንደምመሰክር ራሱ ስለሷ ግራ ይገባኛል። አሁን ራሱ በቃ ወደ ስንት ወር ነው አሚሮን የሆነ መንፈስ ተቆጣጥሮ ነበር። በቃ የሆነ ቀያይረኛል፣ ምን ይለኛል እና የእሷን ዝክር እየበላው ጽዋ ማህበር ነበረኝ እዛ እና ወደ ራሴ እንድመለስ እንዳስተውል ረድታኛለች። በቃ ባጭሩ ልነግራችሁ አልችልም። ኪዳነ ምሕረት ያደረገችኝ ብዙ ነውና በብዙ ሁላችሁም የሆነ ስራ ላይ ያላችሁ በአንደበታችሁ መቼም አንደበት አይሰራም ማለት በአንደበታችሁ ሁላችሁም ክብር ለቅድስት ኪዳነ ምሕረት ውዳሴ እያላችሁ እንደው ዝቅ እያላችሁ ራሳችሁ ለኪዳነ ምሕረት እውነት አመስግኑልኝ። ክብር ለእርሷ ይሁን። የእውነት እኔ እንጃ ስለ እሷ መናገር ያቅተኛል። ብዙ ነገር ስላደረገችልኝ አሁን ራሱ ማውጣት አልችልም። ይሁን አንደኛ ይይዘኛል አንደበቴ፣ ሁለተኛ ይህን ትቼ ይህን ተናግሬ በጣም ብዙ ነውና እንዲሁ ብቻ አመስግኑልኝና ሁለተኛ ምስክሬ ደግሞ አባቴ ቅዱስ ሩፋኤል ዛሬ ያደረገልኝ ነው። በጣም ያመኝ ነበረ በተደጋጋሚ ልክ ራሴን አመመኝ ነው የምለው፣ ጀርቤን አመመኝ ነው የምለው፣ ያቃጥለኛል ነው የምለው። በቃ ሰውነቴም አልቋል። ሰው ስለምጾም ስለምሰግድ ነው ይሉኛል። እኔ ግን ሰነፍ ነኝ፣ አልሰግድም፣ አልጸልይም። ያው አሁን እንደሚያስተምሩ እንደሚል የሚመስል መንፈስ እንዳለ ነው የተረዳሁት እና ሁሉም በቃ በሃይማኖት ነው የሚያሳቡ አንቺ ስለምትሰግጂ ስለምጸልይ ነው የሚሉኝ። በአጭሩ ያመኛል፣ በቃ ሰውነቴ ማለቀ፣ በሽተኛም ሆንኩኝ፣ ግራ ገባኝ በቃ እና በቃ የሆነ ሲጀምረኝ ጉንፋን እያደረገ ይጀምረኛል። ጉሮሮዬን ይይዘኛል፣ እንቅ ያደርገኛል። ጉሮሮዬን በጉንፋን መልክ ነው ወር እንትን ይለኛል፣ እያመመኝ አረብ ሀገር ነው የምሰራው።
የሰው ቤት ነው፣ ዝም ብዬ ቆሜ እሄዳለሁ። ውስጤ ግን በሽተኛ ነው እና በቃ በጣም በተደጋጋሚ ጉንፋን እያመመ ሲያስቸግረኝ በጉንፋን መልክ አንድ ቀን በቃ ግራ ሲገባኝ ተንበረከኩኝና አባቴ ቅዱስ ሩፋኤል መልካውን አድርሼ ማለት ነው በቃ የጸጋ ስግደት ራሱ መስገድ አቃተኝ እያነበብኩ ማለት ነው እያየሁ፣ ምክንያቱም በጣም ውስጤ ተነክቶ ነበር። በቃ በስዕሉ ፊት እየተንበረከኩ አድነኝ፣ ፈውሰኝ፣ ሐኪም ነህ እባክህ አክመኝ ብዬ ወደ ቅዱስ ሩፋኤል መልካውን አድርሼ ሰገድኩ። እግዚአብሔር ይመስገን ቅዱስ ሩፋኤል ህመሜ ሁሉንም ደዌ ሁሉ አነሳልኝ። ቅዱስ ሩፋኤል ጉሮሮዬን የያዘው መንፈስ ነው የያዘልኝ ቅዱስ ሩፋኤል። በሁለተኛው ቀን ተሻለኝ ማለት ነው ሙሉ ለሙሉ። አሁን ለቅዱስ ሩፋኤል ከነገርኩት ወዲህ የምን ራስ ምታት የምን ጀርባ ላይ ሁሉንም ቦቴ ፈውሶኛል ቅዱስ ሩፋኤል። እንደውም እኔ አጥብቄ የለመንኩት ጉሮሮዬን አድነኝ ብቻ ነበር ያልኩት፣ ጉሮሮዬን ስለያዘኝ። አባቴ ቅዱስ ሩፋኤል ደግሞ አይ ጉሮሮሽን ብቻ አይደለም ብሎ መላ ሰውነቴን ፈውሶኛል። እውነት ሐኪም ነህ፣ እውነት አክመኝ ብዬው ነበር፣ አክሞኛል። እኔን ያከመ ቅዱስ ሩፋኤል እውነት የታመማችሁትን ሁሉ እሱ ያክማችሁ። የእውነት ለእኔ የደረሰ ቅዱስ ሩፋኤል ዛሬ በዕለተ ቀኑ እሱ ይድረስላችሁ። የእውነት በጸሎታችሁ አስቡኝ፣ ወለተ ማርያም እያላችሁ ብዙ ጊዜ ለሩፋኤል ይሄን አድርጎልኛል ብዬ ስመሰክር መንፈሱ እኔን ለማናደድ ደግሞ ያንን በሽታ ያሳየኝና ደግሞ በሁለት ቀን ቅዱስ ሩፋኤል በላክመኝ ስለው መልሶ ያክመኛል እና በጣም ነው ግርም የሚለኝ የቅዱስ ሩፋኤል ስራና ክብር ለእርሱ ይሁን። በጣም ይቅርታ አንደበቴን ስለሚይዘኝ ከብታባ ነኝ፣ ዲዳ ነገር ነኝ እና በጸሎታችሁ አስቡኝ። ይቅርታ ስለተንተባተብኩባችሁ። ያው ክብር ለሚገባው ክብር ስጡ ይላል ክርስቶስ። ክብራቸውን ለመግለጽ ነው እንጂ ይህ ብቻ አይደለም፣ ብዙ ነገር ነው ያደረጉልኝ እውነት ለመናገር። ክብር ለኪዳነ ምሕረት፣ ክብር ለቅዱስ ሩፋኤል ይሁን። ቅዱስ ሩፋኤልንም አባቴ አመስግኑልኝ። አመሰግናለሁ። ይቅርታ ሰዓት ስላስኩባችሁ ከአነጋገር ችግር ነው። በጣም ይቅርታ።
አሜን
እማዬ አለቀ።
እግዚአብሔር
እኔ አለኝ።
አሜን አሜን። ላንቺ የደረሰችልሽ ወላዲተ አምላክ ቤዛዊተ ዓለም ኪዳነ ምሕረት እንደውም ሊቀ መላኩ ቅዱስ ሩፋኤል ሩሩ በእውነት የጠየቅነው የማያነሳ መልአክ ነውና ስሙ የተመሰገነ ይሁን። ላንቺ የደረሰልሽ ቅዱስ ሩፋኤል ወላዲተ አምላክ ቤዛዊተ ዓለም ቃል ኪዳኗ ኪዳነ ምሕረት ለሁላችንም እንደው ተደረሰልን። ሕይወትሽ ዘመንሽ ሁሉ በጠረሽበት ሰዓት ሁሉም ይደረሱልሽ፣ ያረጋጉ፣ ሰላሙን ጤናውን መልሶ መላልሶ ይስጦሽ። ይህን ቃል ያሰማሽ እህታችን ቃል ያሰማልን፣ ቃል ያሰማልን፣ ጸጋውን ያብዛልሽ እህታችን። እሺ 3 ቁጥር የተባልሽ ነው ወለተ ስላሴ ያዘች እህታችን ነሽ ዘኪ?
አዎ እኔ ነኝ። ስለተያዘኝ እኮ ነው እምቢ አለኝ።
ቀጥይ። መልካም።
እሺ ሰላማችሁ በክርስቶስ ብዝት ትርፍ ይበል እህት ወንድሞቼ፣ እንኳን ለቅዱስ ሩፋኤል አደረሰን አደረሳችሁ። እኔ በትግርኛ ነው አሁን ነው የማወራው ማለት ነው። እኔ ምስክሬ ለቅዱስ ገብርኤል ለአጋዕዝተ ዓለም ቅዱስ ስላሴ ነው። ምንድን ነው ይባላል? እግዚአብሔር ይመስገን። ሓንቲ ጥዑም ብላሽ ክመጦ የለን ምን አገባኝ እኔ ሰዋራ ሰዋራ ዝጉ።
እግዚአብሔር ይገስጽ። ቆይ ማይክሮፎን እንትን የሚዘጋው ምንድን ነው? በል ማይኳን ምንድን ነው? ክርስትና ስሟ ማን ነው? ዘኪ ላይ ያለ እርኩስ መንፈስ ቅዱስ ሚካኤል ይረድ። ትመሰከርበት። ማይኩን ክፈት በቅዱስ ሚካኤል ስም ፍጠን።
ስላሴ ይቅርታ እማዬ፣ ይቅርታ እማዬ፣ ኧረ ብዬ ይቅርታ።
ልቦና እግዚአብሔር ይገስጽ።
እኔ ምስክሬ ለአጎቴ ልጅ ነበረችና ስራይ ላይ ሄደች። በስራይ ላይ ደግሞ ምን አላት መሰለሽ፣ ስራ ከበደኝ ስትል እኔ ልወጣ ነው ስራ አይቻልም ስትል ማለት ነው። ሴትየዋ አላወጣሽም አላወጣሽም ሾርጣ አዝሻለሁ ነው የሚባለው አለቻትና እኔ ደግሞ ምን አልኩት፣ እኔ ምንም የለኝም በአንደበቴ እንጂ ምንም አልችልም፣ መውራም አልችልም፣ ምንም አልችልም፣ ግን ሁሌ እነግረዋለሁ ለሱ ቅዱስ ገብርኤል አባቴ እኔ ነኝ ያለች በመስመር ላይ እኔ ነኝ ያለው አሁን አስወጣልኝ፣ ከዚህ ጉድ አስወጣልኝ። ወሰድ ነበሩ ሩቅ ቦታ ማለት ነው። ለቃሻ እንዲ
እህት አለምዬ በትግርኛ አውሪ፣ በአማርኛ እኔ ተረጉምልሻለሁ።
እሺ እማዬ ጓል ሓወይ ነብራ ደቂ ቀየሰ ስራሕ ኸይዳ ስራሕ ብልኸደት ሰበይታ ካድሕዘኪ እየ ብላ ሽርጣ ፀዋዓ ማለት እዩ። ላብ ዝኾነ ቦታ ትደውርያ ማለት እዩ። በቃ ትደውርያ ዳርጋ ደውርያ ተሳውርያ ካብኡ ኣነ ቅዱስ ገብርኤል ኣባቴ ደሞ ላትመስከረ እዩ ነብራ ዝምስክር እዩ ነብራ ኣነ ካብኡ ወፃኢ ዝክለ ዝግበር ኣሎ ካይደ ቅዱስ ገብርኤል እዛ ቆልዓታ ምንም ገበርካ ዝገበርካ ገበርካ ውፀለይ ክምስክረልካ እየ ይብል ተመልሳ ትናስሓ ዳብ ፅቡቅ ቦታ ኣብፅሓ ዳብቲ መኪና ኣብፅሓታ ማለት እዩ። ደለ ኣጋእስቲ ብኣጋእስቲ ዓለም ቅዱስ ስላሴ ደለ ሓወይ ካብ ስደት ለኣተየ ማለት እዩ። ለኣነ ክፉእ ክፉእ ዳርአየኒ በቃ ሓውኩ ከዚ ትገልፁ ሞተ ኣብ መንገዲ ሓንቆሞ ምድሪ ዓፈር ሰጥላ መንገዱ ከዚ ዳብ ትግራይ መሕለፊ ስለዝየለ ማለት እዩ። ከዚ ኣትዩ ከዚ ቀላለ ሰንበት መዓልቲ ላበኸኹ የውዕለ ፀሓይ ፀሓይ ማለት እዩ። ግን ኣነ ለእግዚኣብሔር እየ ነገር ንኣጋእዝተ ዓለም ቅዱስ ስላሴ ንሃገሩ እንድሕር ለለ ክምስክረልካ እየ ብለ ትስእለ እግዚኣብሔር ይመስገን ሓወይለ ኣብ 6 ዓመቱ 3 ዓመት ሙሉእ ብእስር ቤት ተሳቅዩ ከዚ ዓዲ ኣትዩለይ እግዚኣብሔር ይመስገን። እሳታ ቆልዓለ ካብ ሽርጣ ጣርያ ዓዲ ኣትያትለይ ኣብላ ማለት እዩ። ዳስርሓ ከይዳትለይና ኣይኽእል ፅዋ ይቅርታ ኣብዝሐ ኣለኹ እኹ ብቅዱስ ገብርኤል ዳግኣዝተ ዓለም ቅዱስ ስላሴ ኣመስግንልኝ ማይ ሁላችሁ በህዝበ ክርስቲያን ይድረስልኝ።
አሜን አሜን። እህታችን ነው ያለችው የእህቴ ልጅ ነበረችና ከሆነች ሴት ጋር ስራ ሄዳ ስራው በጣም ይከብዳት ነበረ። ከዛ በኋላ ከዛ አስወጣልኝ ብዬ አባቴ ቅዱስ ገብርኤል እና ቅዱስ ሚካኤልን ለመንኩኝ። ከዛ ስራ አስወስሻለሁ በሾርጣ አስይዝሻለሁ እያለቻት ነበረና ከዛ ከሆነ መጥፎ ቦታ ወስዳት ሩቅ ቦታ ወስዳት ነበረ። ለአባቴ ለቅዱስ ገብርኤል እና ለቅዱስ ሚካኤል ተናግሬ ከዛ ቦታ በሰላም ወጥታልኛለች። ለአጋዕዝተ ዓለም ለቅዱስ ሥላሴ ደግሞ የቤተሰብ የልጅ ወንድም የልጅ የሚሆን ከኢትዮጵያ ስደት መጥቶብኝ በመንገድ ላይ የሞተ መጥፎ መጥፎ ነገር ነበረ የሚያሳየኝ። ከዛ ግን በሰላም ገብቶ 3 ዓመት እስር ቤት ቆይቶ ነበረ የወቅቱ የመጣልኝ። አሁን ግን በሰላም ወጥቶ እዚህ ገብቶልኛል። አጋዕዝተ ዓለም ቅዱስ ሥላሴ ቅዱስ ገብርኤል አባቴን እልል ብላችሁ አመስግኑልኝ ያለችው እህት ዓለም ለአንቺ የደረሰው አባቴ ቅዱስ ገብርኤል አጋዕዝተ ዓለም ቅዱስ ሥላሴ ለሁላችን የሚደረሱልና ሁልጊዜ በጠራሳቸው ሰዓት ፈጥነው ከኃጢአት በቀር የምትፈልጊውን ነገር ያደርጉልሽ። ለሁላችን ነው የሚደርሱልና አሜን። እልል ብላችሁ አመስግኑላት።
አሜን አሜን አሜን። ለአንቺ የደረሰ ለእኛ ለሁላችን ቅዱስ ገብርኤል፣ ቅዱስ ሚካኤል፣ አብርሃም ስላሴ ይድረስልን። አሜን አሜን አሜን። እግዚአብሔር ይመስገን። አሜን
አሜን አሜን። ቃለ ሕይወት ቃለ ያሰማልን። ለአንቺ የደረሰ ለሁላችንም ይድረስልን። አጋዕዝተ ዓለም ሥላሴ ቅዱስ ሚካኤል ቅዱስ ገብርኤል ለአንቺ የደረሰ እኛም ይድረሱልን። ለሁላችሁ እንኳን ሰላም ደረሱላችሁ። እናመሰግናለን። እግዚአብሔር ይመስገን።
እኔ ደግሞ የሚገባ ከሌለ እኔ ልመስክር።
አሜን አሜን። በእውነት ላንቺ
አንድ ደቂቃ አንድ ደቂቃ ትሰኛለሽ?
አንዴ አንዴ ማይካችሁን ያዙ። አሜን አሜን። ላንቺ የደረስልሽ ላንቺ የደረስ ሊቀ መላኩ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ አጋዕዝተ ዓለም ቅድስት ሥላሴ በእውነት ለሁላችንም እንዲደርስልን የልቦንሽን መሻትን ሁሉ የሚፈጽምልሽ እንዲሁም በጠራሽበት ሰዓት መጥተው ሰላም ይመልሱልሽ። በሕይወት ዘመንሽን ሁሉ አይለይሽ። በእውነት ይህን ቃል ያሰማሽ እህታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። እሺ ምስክርነት ማለት እዛ ጋር የጻፈ ሰው አለ፣ ሶስት ሰው ምናምን ገና ይቀራል። ወንድማችን ካልገባ አንድ ሰው ራሱ የጻፈ ውስጥ ይቀበላሉ እንጂ ግን ሰዓቱ ይሄ የእሱ ነው። ስለዚህ የእሱ ሰዓት ስለሆነ እህቶች በጣም ይቅርታ። እሺ አጭር ነው።
እኔ
የኔ አጭር ነው።
አጭር ናት።
እስቲ ቆይ አንዴ። አንገቱ ወለተ ስላሴ፣ አንገቱ ወለተ ስላሴ፣ አንገቱ። እሺ ቀጥሎ አንድ ሰው ፈጣን ሰዓቱ የኔ አይደለም።
እሺ እኔ ልግባ እህቴ?
ግቢ ግቢ ቀጥይ።
እሺ እኔ እመቤታችን ቅድስት ኪዳነ ምሕረትና ቅዱስ ሚካኤል ቅዱስ ገብርኤል ያደረጉልኝ ታምር ነው። አሁን ባለፈው በ16 ማለት ወንድሜ ለአንድ ሳምንት ታስሮ ነበር ሳይነገር። ልክ የኪዳነ ምሕረት ቀን 10 ሰዓት ነገረኝ። ለእመቤታችን ለቅዱስ ሚካኤል ለቅዱስ ገብርኤል ነገርኳትን። ሰኔ ጎልጎታውን ጸሎት አድርሼ ለመንኳትኝ። በማግስተኛዋ ከእስር ቤት አስወጣችልኝና እሷን በልክልብ እንድታመሰግኑ ነው የገባሁት። ይሄ ነው በቃ እኔ አጭር ነው። እግዚአብሔር ይስጥልኝ።
እንኳንም ሰጠሁት በእውነት ለአንቺ የደረሰልሽ ወላዲተ አምላክ ቤዛዊተ ዓለም እማዬ ማርያም ለሁላችንም እንዲሁም ትድረስልን። በእውነት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማን። ይህን ቃል ያሰማሽ ጌታችን ጸጋውን አብዛልሽ። ወላዲተ አምላክ ቤዛዊተ ዓለም ቅድስት ድንግል ማርያም በሕይወት ዘመንሽ ሁሉ ከአንደበትሽ ስሟን ገና በምጠራበት ሰዓት ሁሉ ደርሳ ሰላሙን ትስጥሽ፣ ታረጋጋሽ፣ ጸጋውን ያብዛልሽ ጌታችን። እሺ እኔ እሱን የፈለኩን እሺ፣ ማንሽ አጭር አለ ሌላ እንደዚህ እንደ እህታችን?
እኔም አለኝ እህቴ።
እኔ ጠር ያለ ነው። እኔ ላቅርብ። እሺ በቃ
ጽፌያለሁ፣ አልደረሰኝም እንዴ? 11 ቁጥር።
11 ቁጥር ገና ነሽ።
ገና ነኝ። እሺ።
አዎ ቆይ፣ አዎ ቀጣዩ ሳምንት ሳይሆን አይቀርም።
አይደለ? በጣም ብዙ ይቀረዋል ማለት ነው።
አዎ ሶስት ሰው ምናምን።
እሺ ካሉ ቀጣይ፣ ከሌሉ ግን አሁን ገብቼ መሰክራለሁኝ።
የኔ አጭር አለች ነው እህቶች ከእግዚአብሔር ጋር።
ካልመጣ ቀጥለሽ ትገቢያለሽ። እሷ ስለጻፈች ነው። ቀጥይ።
ልቀጥል እኔ?
አዎ።
እህቶች።
እሺ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እህቶቼ ወንድሞቼ በረከታችሁ ይደርብኝ። እኔ የቅዱስ ሩፋኤል ምን ታምር ነው የምነግራችሁ። ቅዱስ ሩፋኤል በጣም ሁለት ነገር አድርጎልኛል። ለምኜው ወዲያው ነው የፈጸመልኝ። አንደኛው በእኔ ላይ ነው። Period ሲመጣብኝ በጣም ያመኝ ነበረ። ቅዱስ ሩፋኤልን ለመንኩት። አሁን ወደ 3 ዓመት ሊሆነኝ ነው። ጭራሽ አያመኝም፣ እግዚአብሔር ይመስገን። ወሩን ጠብቆ ይመጣል ይሄዳል። ግን በፊት በጣም ስራ እንኳን አያሰራኝም ነበር፣ ያስተኛኝ ነበር ማለት ነው። ያው ሴቶች ሁላችሁም ታውቁታላችሁ እንዴት እንደሚያደርግ። ሁለተኛው ደግሞ ወንድሜ በልጅ አለመውለድ ምክንያት ሊፋታ ነበር ከባለቤቱ ጋራ። ከዛ ቆይ አትፋታ፣ እሷም ላትሆን ትችላለች መሃኗ ቆይ አልኩት። አልተፋታም። ሞክረው ነበር ግን አልተለያዩም። እግዚአብሔር ይመስገን። የዛሬ 2 ዓመት ነገርኩት። አሁን ክርስትናውም አለፈ። ሴት ልጅ ወልደው ማለት ነው። ክርስትናውም አለፈ። ቅዱስ ሩፋኤል ይህንን አድርጎልኛል። እልል ብላችሁ አመስግኑልኝ እና አመሰግናለሁ እህቶቼ።
እግዚአብሔር ይመስገን። አሜን አሜን። ላንቺ ድረስ ለሽ ቅዱስ ሩፋኤል ለሁላችንም እንዲሁ ድረስልን። ይህን ቃል ያሰማሽታችን ቃሌት ያሰማልን፣ ቃሌት ያሰማልን፣ ጸጋውን ያብዛልሽ። በሕይወት ዘመንሽ ሁሉ ቅዱስ ሩፋኤል እንዲሁም ድረስልሽ። ከነሞላው ቤተሰቦችን ያረጋጉሽ፣ ሰላሙን ይስጠሽ።
አሜን አሜን።
እናመሰግናለን።
ሁላችንም
ጸጋውን ያብዛልሽ። አልገባም ወንድማችን፣ ካልገባ ሰው ስላለ ይቀጥለው።
አሜን አሜን። ለአንቺ የደረሰ ለእኛ ለሁላችን የደረሰ እግዚአብሔር ይመስገን። ለዚህ ቀን ያበቃሽ እህቴዋ እግዚአብሔር ይመስገን። እኔ አጭር አለኝ፣ ሰዓት ካለን ልመሰክር፣ ከሌለ ደግሞ ሳምንት
ቀጥይማ ቀጥይ። አጭር ከሆነች ቀጥይ። ሰዓቱ የኔ አይደለም፣ ለዛ ነው።
ይቅርታ አድርጉልኝና 11 ቀኑ ምንድን ነው እህቶቼ?
ቅዱስ ያሬድ።
እህታችን
ቅዱስ ያሬድ።
ቅድስት ሐናና ቅዱስ ያሬድ
11 ቅዱስ ያሬድ ነው። አዎ።
አዎ ቅዱስ ያሬድ።
እሺ እኔ በ10 ነበረና በ11 ቀን ጌታ ሆይ የምስክርነት እሑድ ዕለት እመሰክራለሁ። ለምን ጉሮሮዬ በጣም አንቆኝ ልቤ አፍኖ እንዴት አድርጌ ልተነፍስ በእውነት ለሊት ሙሉ አላስተኛም ብዬ ማለት ነው። እኔ ቀኑ አላውቅም 11 ቀን ምን ላይ እንደሚውሉ ግን ጠይቄ እመሰክርላለሁ። እባክህ አንተ አንሳልኝ ብዬ ተማጸንኩት ማለት ነው። ተማጽኜ ተኝቼ ወዳ ከልቤ ላይ ያነሳልኝ እና እግዚአብሔር እልል ብላችሁ አመስግኑ። ያው እኔ ቀኑ ስለማላቅ ነው 11 ቀን በምን እንደምሎ እና እግዚአብሔር ይስጥልን። በጣም አመሰግናለሁ። እግዚአብሔር ያክብርልን።
እግዚአብሔር ይመስገን። አሜን አሜን። ላንቺ የደረሰ ቸሩ መድኃኔዓለም ቅዱሳን መላእክት ሰማዕታት ጻድቃን ኔትወርክ አስወጥቶኝ ነበረ። ለሁላችንም እንዲሁ እዚሁ ደረሰልን። በሕይወት ዘመንሽን ሁሉ በጠራሽበት ሰዓት አባታችን ቅዱስ ያሬድ የደረሱልሽ ሰላሙን ይስጥሽ፣ ከነሞላው ቤተሰቦች አንቺን ባለሽበት ይጠብቅሽ። አሜን። እሺ።
አሜን።
አሜን አሜን። ለሁላችሁም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሌላ ምስክርነት አለ? ረጅም ነው መሰለኝ፣ ለሳምንት የሆነ አይቶቼ።
ወንድማችን ካልገባን ያጭር ምስክርነት አለኝ።
እሺ፣ እንደ አሁን ሁለቱ ቤቶች አይነት አጭር ከሆኑ ቀጥይ። የኔ time አይደለም።
አጭር ነው። በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ምስክርነቴ ለአባቴ ለሊቀ መላእክት ለቅዱስ ሚካኤል እና ለእናቴ ለቅድስት ኪዳነ ምሕረት ነው። እኔ የምኖረው በስደት ነው። ቤተሰቦቼ ባዕድ አምልኮ ተከታይ ነበሩ። ለቅዱስ ሚካኤል በዕለተ ቀኑ እናቴ ወላዲተ አምላክ እና አባቴ ቅዱስ ሚካኤልን ቤተሰቦችን ከዚህ የባዕድ አምልኮት አውጥተው ወደ ጸበል ቦታ ከወሰድክልኝ ለአንተ በዚህ ማዕበር ገብቼ ምስክርነት ሰጣለሁ ብዬ ነበረ። እናቴ ታማብኝ ነበረ። ከዛ አውጥቶ አንጥቶ ወደ ሐኪም ቤት አስገብቷት ነበር። አሁን ግን ጸበል ቦታ ነው ያለች። በቅዱስ ሚካኤል ኃያልነትና በእናቴ በቅድስት ማርያም በወላዲተ አምላክ ኃያልነት በእነሱ እናቴ አሁን ጸበል ቦታ ትገኝልኛለች። እልል ብላችሁ አመስግኑልኝ። ሲቀጥል ደግሞ አሁን በዕለተ ቀኑ አባቴ ቅዱስ ሩፋኤል በዕለተ ቀኑ የአጋዕዝተ ዓለም የቅድስት ሥላሴ ነበር ይሄ ችግር የተፈጠረውና በዕለተ ቀኑ በቅዱስ ሩፋኤል ቀን ከስራ ቦታ ወጥቼ ከዛ ሲኦል ወጥቼ አሁን ሌላ ቦታ ይገኛለሁ። ስራ እንዳገኝም ጸሎት አድርጉልኝ። ይህን ቅዱስ ሩፋኤል አባቴን እልል ብላችሁ አመስግኑልኝ። በእውነት እግዚአብሔር አምላክ ለእኔ የደረሰው ለእናንተ የደረስላችሁ።
አሜን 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 አሜን።
አሜን።
አባቴ ቅዱስ ሚካኤል ላንቺ የደረሰ ለሁላችንም ይድረስልን። እመብርሃን ወላዲተ ቅድስት ድንግል ማርያም ጠይቀዋት የማታሳጣ ላንቺ የደረሰ በእውነት ለሁላችንም ይድረስልን። አባቴ ቅዱስ ሚካኤል የኔ ርኅሩህ ላንቺ የደረሰ ለእኛም ለሁላችንም ይድረስልን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ በእውነት እግዚአብሔር ይመስገን።
አሜን አሜን። ለእናንተ የደረሰልን ቸሩ መድኃኔዓለም እመብዙኃን ቤዛዊተ ዓለም ቅዱሳን መላእክት ሰማዕታት ጻድቃን ለሁላችንም እንዲሁ ድረስልን። ለሁላችሁም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ። ለሁላችሁንም መድኃኔዓለም የውስጣችሁን ቋጠሮ ይፍታላችሁ። እንደዚህ ለመስከር ያብቃችሁ። መድኃኔዓለም አነሳስቶ ያስጀምረን አስጀምሮ ያስፈጸመን ልዑል እግዚአብሔር ስሙ የተመሰገነና የተከበረ ይሁን። መድኃኔዓለም የሳምንት ሰው ይበለን።